ነገር ሁሉ እየበረታብን ነው። ዩዘርሲፍን ከአሁን በኋላ ማደን የምንችል አይመስለኝም። በየጊዜው ቦታ እየቀያየረ እንዴት ይገኛል?
ዘግይተናል። ዩዘርሲፍን መግደል የነበረብን ድሮ ነበር።
ይህ ሁሉ የሆነው በእናንተው ስንፍና ነው። ባይሆንማ ኖሮ ዩዘርሲፍ በሕይወት ባልቆየ ነበር።
በቤተ መንግስት ውስጥ ያደረግነው የግድያ ሙከራ መረጃው ደርሶናል። ዩዘርሲፍን ሊገለው ሲሞክር ተይዞ ተገድሎ ይሆናል።
ይህ ሰው ካልተገደለ አሚናውቲብ ሊያደርስብን የሚችለውን ጉዳት መገመት ትችላላችሁ። በአሙን በረከት ለአሁን ድነናል። በድርቅ ጦርነት ድል ለዩዘርሲፍ ሊሆን አይገባም። ስንዴ ለመሰብሰብ የቻላችሁትን ያክል ዝመቱ። የዩዘርሲፍን ዓላማ ባለን ኃይል ሁሉ ተጠቅመን ልናመክን ይገባናል። በሁሉም የግብፅ ግዛቶች ውስጥ በሚገኙ የአሙን ቤተ እምነቶች መልእክት በመላክ ሰዎች እንዲንቀሳቀሱ አድርጉ።
አረጋገጥሽ?
ማለዳ ላይ ከወዳጆቹ ጋር ወደ ሜምፊስ ሄዷል።
ዩዘርሲፍ እዚህ ከተማ ላይ በመሆኑ ደስ ብሎኝ ነበር። አሁን አንድ አደጋ ቢያጋጥመውስ? ሁሉም ቻይ የግብፅ አማልክት ታላቁ አሙን ይህን ሁሉ ጩኸቴን ከንቱ አደረግከው። ዩዘርሲፍን ወደ እኔ እንድታቃርበው ተሳልኩልህ። ይበልጥ ታርቅብኝ ጀመር። እንጃልኝ ለምን ጌታው እሱን ብቻ እንደሚረዳው እንጃ። እናንተ ግን የኔን ፍላጎት ማሟላት ተስኗችኋል።
በክራ። አቤት፣ የፈለግከው ነገር አለ?
ግብር ልገብር ነው የመጣው?
አዎ።
ማሰብ ተሳነ እንዲህ አንተ ሰው ለምን ለእነሱ ትሰጣለህ?
የአንድ ዓመት ግብር አስገብቼ 2 ዓመት ይቅር ከተባልኩ እኔ ምን ቸገረኝ?
እንዴት ከረምክ የአላህ ነቢይ?
የአላህ ሰላም ይስፈንባችሁ።
በከተማው የሚገኙ የእርሻ መሬቶች በአጠቃላይ ታርሰዋል። ዛሬ ደግሞ መዝራቱን እንጨርሳለን።
አላህ ይርዳችሁ። አላህ ከእናንተ ጋር ነው። አንድም የእርሻ መሬት ጾሙን እንዳያድር የቻላችሁትን ሁሉ አድርጉ።
ይህንን ሁሉ ጎተራ ለመስራት በቅድሚያ የምትሰበስቡትን ስንዴ ምን ያህል እንደሆነ አውቃችኋል?
ለ7 ዓመታት ለሰው ልጅና እንስሳት የምናከማቸውን የስንዴ ዘለላ ሚዝን የሠራ ነው።
ዩዘርሲፍ ሰውን ሁሉ እያሞኘው ነው። ከመቼ ጀምሮ ነው ስንዴ ከነዶ ሳይለያይ የሚከማቸው?
በሉ ፈጠን በሉ፣ ቶሎ ቶሎ በሉ። እህል የምንዘራበት ጊዜ የለንም። በጣም በጣም ፍጠኑ። ፈጠን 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 አድርጉት እንጂ። በደንብ አውቄው ነበር። የዩዘርሲፍ ትንበያ እውነት መሆኑን አውቄው ነበር።
ይህ የዩዘርሲፍ ትንበያ ጅማሮ ነው። እንደሚከሰት ተጠራጥሬ አላውቅም ነበር። ይህ ዝናብ የሚያሳየው ታዲያ ሰባቱ የጥጋብ ዓመታት መጀመራቸውን ነው።
ይህ ታዲያ አይገርምም? እሱ ሁሉን ነገር ያውቃል ማለት ነው።
ለ7 ዓመታት ጥጋብ እንደሚሆን እንዴት እርግጠኛ ሊሆን ቻለ?
ሁሉንም ነገር ጌታው እንደሚያሳውቀው ሰዎች ይናገራሉ።
የእኛ አማልክትስ ለምን አያሳውቁንም ታዲያ? ወደፊት የሚከሰቱ ነገሮችንስ ለምን አይነግሩንም?
ሰላም ለአማልክቱ አገልጋይ ይሁን።
የአማልክቱ ሰላም ይስፈንብህ። ስንዴህን ልታስረክብ ነው የመጣኸው?
አሁን ለድርቅ ጊዜያችን ልናከማች ይገባናል።
የድርቁ ዘመን ሲከሰት የዩዘርሲፍ አስተዳደር ስንዴውን እንደሚመልስ ምን ማረጋገጫ ይኖራል?
አላውቅም። የሚመልሱልን ግን ይመስለኛል።
ስንዴህን ቤት ብታስቀረው አእምሮህ እረፍት አያገኝም ብለህ ታስባለህ?
ዩዘርሲፍ እኮ በጣም ጥሩ ሰው ነው። በሙሉ ልቤ እተማመንበታለሁ።
የሰው ልጅ በጭንቅ ጊዜ ነው የሚታወቀው። ያኔ ማንነቱ ይወጣል። በድሎት ዘመን ያለው ዩዘርሲፍ በችግር ጊዜ ከሚኖረው ዩዘርሲፍ ጋር አይመሳሰልም።
ጥሪ ያልተደረገለት እንግዳ ትቀበላላችሁ?
ምን ችግር አለ? ይህ ያስደስተናል።
የአላህ ሰላም ይስፈንባችሁ። ዘንድሮ የሰበሰባችሁት ደህና ነበር?
በዘመኔ ያላየሁትን ያህል ሰብስቤያለሁ። እንዲህ ያለ ነገር አያቶቻችንም አጋጥሞናል አላሉ።
የሚለፋና የሚተጋ ሁሉ የስራውን ፍሬ ያገኛል።
ይህ ሁሉ የሆነው በዩዘርሲፍ ጌታ መሆኑን እርግጠኛ ነኝ።
የግብጽ አስተዳደር ሁሌም ጌታውን ይለምናል። ጌታውም ሁሌም መሬቷን እንዳጠጣ ነው። እስኪ ንገረኝ፣ አንተ አባትህን በስራ እያገዝከው ነው?
አዎ፣ አባቴ ሲያጭድ እኔና እህቴ ደግሞ እንሰበስባለን።
በርትተሃል ልጄ፣ ጎበዝ ወጣት ነህ። አንተ በቀጣይ የአባትህን ርስት ተረካቢ ነህ። ልታግዘውም ይገባል።
ምንም አልበላህም እኮ።
በልቻለሁ፣ በቃኝ። በጣም አመሰግናለሁ። አላህ ይጠብቃችሁ።
አንተንም አላህ ይጠብቅህ። ስሙን አልጠየቅኩትም፣ ዘነጋው። ማንነትህን አላስተዋወቅከንም። ከየት ነህ?
እኔ ዩዘርሲፍ ነኝ፣ አገልጋያችሁ። በል እንሂድ።
ማመን አልችልም። ይህ እውነት ዩዛርሲፍ ነው?
አዎ ዩዘርሲፍ ነው፣ የግብጽ አስተዳደር። ከኛ ጋር ምግብ ተቃመሰ።
ፈጣሪ ይጠብቅህ ዩዛርሲፍ።
እንዴት የሚያምር ፊት ነው!
እዚያ አጭደው ጨርሰዋል። እዚህ ደግሞ ትንሽ ይቀራቸዋል። እዚያኛው ከተማ ነገ ይጀምራሉ።
አንድም ዘለላ ሳታስቀሩ ሰብስቡ፣ ሁሉንም እጨዱ። አላህ ከእናንተ ጋር ይሁን። እንሂድ።
ስንት ነው?
5000።
በራስህ መሬት ነው ወይንስ በመንግስት መሬት ነው የምታርሰው?
በመንግስት እርሻ ነው።
እስካሁን ያለው የሰዎች ምላሽ ምን ይመስላል?
የጠበቅነውን ያህል አይደለም። የቤተ አሙን አገልጋዮች በርካታ ሰዎችን መልሰዋል። ጥርጣሬም በሰው ላይ እየነዙ ነው።
ሰዎቹን ሰብስቡልኝ፣ ላናግራቸው እፈልጋለሁ።
አዳምጡኝ፣ አንድ ጊዜ አዳምጡኝ። የተከበረው ዩዘርሲፍ ሊያናግራችሁ ይፈልጋል። አንድ ጊዜ ስራችሁን አቁሙና ወደዚህ ተሰብሰቡ። ጠጋ በሉ፣ ኑ ወደዚህ።
ሰዎች ስንዴ እንዳያስገቡ የቤተ አሙን አገልጋዮች ጥረት እያደረጉ መሆኑን ሰምቻለሁ። እኔ ይህንን አልከለክልም። ሁሉም ሰው በራሱ ስንዴ የማዘዝ መብት አለው። ራሱ ጋር የማስቀመጥም መብት አለው። ለሁለተኛ ጊዜ ይህንን ሐሳብ ብደግምላችሁ ምንም ችግር ያለው አይመስለኝም። በድርቁ ዘመን እኛ ጋር ካስቀመጠ ሰው በቀር ለማንም ስንዴ አንሰጥም። ቀድማችሁ እኛ ጋር ያስቀመጣችሁትን ስንዴ ግን በየትኛውም መንገድ ቢሆን የግብጽ መንግስት የማስረከብ ግዴታ አለበት። ስለዚህም ስንዴውን ራሱ ጋር አስቀምጦ በተለያየ ምክንያት ቢያጣው ወይንም ቢበላሽ በምንም ሁኔታ ከኛ ስንዴ አያገኝም። እኔ እኛ ጋር ስለምታስቀምጡት ስንዴ የዋስትና ቃል እሰጣችኋለሁ። ለሌሎችም ይህን እንድታደርሱ አደራ። እንሂድ ማሊክ።
ስንዴ እዚህ ከተቀመጠ በሰላም አድራለሁ።
እኔ በዩዘርሲፍ ላይ ጽኑ እምነት አለኝ።
እኔም ብሆን እንደዛው።
ስንዴውን ከነነዶው አስቀምጡ ብለውናል። አንተ ምን እያደረግከው ነው?
ስንዴን እየወቃሁ ነው። ሁሌም የማደርገው ይኸው ነው።
ነገር ግን የአሁኑ ሁኔታ ከሌላው ጊዜ የተለየ ነው። ድርቅ እንደሚያጋጥመን እየተነገረ ነው።
እኔ እባክህ አላምንበትም። ይህ የዩዘርሲፍ ቅዠት ነው። የምን ድርቅ አመጣብን?
ድርቁ እውነት ከሆነስ?
ምንም አይነት ረሃብ እንደማያጋጥመን እርግጠኛ ነኝ።
ተከሰተ ብለን ብናስብ አንተ ደግሞ አላከማችህም። ያኔ ታዲያ ምን ልትሆን ነው?
ያኔማ ከመንግስት ስንዴ እገዛለሁ።
እኔ እስከማውቀው ድረስ ግን መንግስት ስንዴ የሚሰጠው እሱ ጋር ላስቀመጠ ብቻ ነው። በድርቅ ጊዜ የሚያስተናግደው ላከማቹት ብቻ ነው።
የድርቁን ምልክት በምናይበት ሰዓት ያኔ እናከማቻለን።
ድርቁ ከጀመረማ ምን ታከማቻለህ? ሰማይ ዝናብ መላክ ሲያቆም ምድሪቷም አረጥብ ስትል ዘር ማግኘት አይቻልም።
ይህን ያክል እርግጠኛ ሆነ ስትናገር ይገርማል። ስታወራ የአማልክት ምትክ ተደርገህ የተቀመጥክ ትመስላለህ። ወይንም ከሚመጣው ዘመን የመጣህና ሁሉን ነገር ያየህ ትመስላለህ።
አዎን፣ እኔ በምድር ላይ የአላህ መልእክተኛ ነኝ። በግብጽ ምድር የሚከሰተው ድርቅ ከዕለተ ትንሣኤ ጋር ይመሳሰላል። በእነዚህ 7 የጥጋብ ዓመታት ከዘራችሁና ካከማቻችሁ በዚህች ዓለም ላይ እንደምትሰሩት በጎ ሥራ ሲሆን ለቀጣይ 7 ዓመታት ድርቅ ችግራችሁ ለቀጣዮቹ 7 የድርቅ ዓመታት መፍትሄ ታገኛላችሁ።
ልክ የወዳኛውን ዓለም ሐሴት እንደምታገኙት በሰላም ትኖራላችሁ። ነገር ግን ያለውን ጉልበት ተጠቅሞ ስንቁን የማይቋጥር ለመመለሻዋ ቀን ምንም አይኖረውም። እናም ለድርቁ ዘመንህ ማከማቸት ይኖርብሃል።
ማንነትህን አልነገርከኝም።
ዩሱፍ፣ እኔ ዩዘርሲፍ ነኝ።
እመቤት ዙላይካ።
እንዴት ነህ ሮዳሙን? ስለ ዩዘርሲፍ አዲስ ነገር ይዘህልኛል?
አሁንም ከከተማው ውጪ ነው። በጎተራ ግንባታ፣ ገበሬዎቹን በማነሳሳትና ግብር በመሰብሰብ ስራ ተወጥሯል። ከድርቅ ጋር ጦርነት ጀምሯል። ላለፉት 5 ዓመታት ንጉሱን ለማግኘት ካልሆነ በቀር ጢባን አልረገጣትም። ሊያወያየው ብቻ ነው የመጣው።
ታዲያ የመጣ ጊዜ ለምን አልነገርከኝም?
የቤተ መንግስት አገልጋዮች ወሬውን ከሰሙ ወይንም ካዩት እንዲያሳውቁሽ አደርጋለሁ።
የቤተ መንግስቱን ጠባቂዎች ሁሉ ማሰናበት እፈልጋለሁ።
የቤተ መንግስት ጠባቂዎች የአገልግሎታቸውን ክፍያ ካገኙ ቆየ።
አንተ የቤተ መንግስቱ ታማኝ ሰው ነህ። የሚከፈላቸውን ነገር ማመቻቸት ነበረብህ። ለቤተ መንግስቱ አገልጋዮች ሁሉ ያለብንን ዕዳ ክፈል። ከኩቲባር ሞት በኋላ ይህ ቤተ መንግስት ምንም ጠባቂ አያስፈልገውም። ሁሉንም አሰናብታቸው። ሱፍርና አገልጋይ ኩፍንን ወደ እኔ ጥሪያቸው።
እመቤቴ፣ ያለ ጠባቂ ቤተ መንግስቱ እንዴት ሰላም ይሆናል? ለወንበዴዎች ትጋለጣላችሁ።
አንተ እዚህ እስካለህ ድረስ እረጋጋለሁ።
የዚህ ውሳኔ መጨረሻው አደጋ እንደሆነ አውቃለሁ። ይህንን ውሳኔ ብቻዬን ማስፈጸም አልችልም። ትዕዛዝሽን ግን ሁሌም ቢሆን አከብራለሁ።
ይህ ቤተ መንግስት ባለፉት ዓመታት የግብፅ አስተዳደር ሁለተኛ ሰው የኩቲባር መኖሪያ ነበር። ዛሬ ግን ቅስሟ የተሰበረና አንገቷን የደፋች አሮጊት መቀመጫ ሆኗል። የቤተ መንግስቱ ድምቀት ሁሉ ጠፍቷል። እርሷም ቢሆን ምንም አቅም የላትም። ኃይሏም ከድቷታል። የዩዘርሲፍ ፍቅር ልቤ ውስጥ ባይኖር ኖሮ ከዚህች ዓለም ራሴን ባሰናበትኩ ነበር። ሕይወቴ ዩዘርሲፍን ካላገኘችው ትርጉም አይኖራትም። ለሁሉም የቤተ መንግስቱ ጠባቂዎች ደሞዛቸውን ስጣቸው። አገልጋዮቹን ደግሞ በነጻ አሰናብታቸው። ደሞዛቸውን የመክፈል አቅም የለኝም። የተከበርክ ኩፋ፣ የቤተ አሙን አገልጋዮችን አሰናብትልኝ። ፍላጎታቸውን ሁሉ ማሟላት የምችልበት አቅም የለኝም።
የዚህን ቤተ መንግስት አስተዳደር ያ ከሃዲ ከያዘ ጀምሮ ቤተ አሙን ራሱን ማግለል ነበረበት። እስካሁን መቆየቱም ትክክል አልነበረም።
የቤተ መንግስቱን ጠባቂዎች እያልከኝ ነው?
አይ፣ ሩዳምን ብቻ ቀርቷል።
እሱ ብቻውን ይሄን የሚያህል ቤተ መንግስት እንዴት ይጠብቃል?
በርካታ ነገሮች መጋዘን ውስጥ ይገኛሉ። እኔ ብቻዬን ደግሞ ማድረግ አልችልም። ስለዚህ
ምን ለማለት ነው?
ዙሌይካ ካባረረችን ምን ይውጠናል?
ጠባቂዎቹ ከግብፅ ሰራዊቶች ጋር ይቀላቀላሉ። የቤተ አሙን አገልጋዮችም መጠጊያ ይኖራቸዋል። እኔ እመቤቴንና ቤተ መንግስቱን ትቼ መሄድ አልችልም። እኛስ ወዴት እንሸሻለን?
ከልጅነት እስከ እውቀት እዚሁ ነበር።
ይሄማ በጭራሽ መሆን የለበትም።
የተፈጠረ ችግር አለ እንዲህ አለቃዬ?
አዎ፣ በጣም አሳሳቢ ጉዳይ ገጥሞኛል። መንፊስ ላይ መስራት የሚገባን ጉዳዮች አሉ። ይህን መልእክት ወደ ጢባ ሂድና ለንጉሱ አድርስ።
ትእዛዜ ይፈጸማል።
ጉዞህን መቼ ትጀምራለህ?
ዛሬውኑ እነሳለሁ። በናይል አቅጣጫ በፍጥነት እሄዳለሁ።
አላህ ይጠብቅ።
አንተ ዩዘርሲፍን ትሰጠኛለህ ብሎ መመኘት ከንቱ ነው።
ተስፋ ቆርጫለሁ። ተስፋ ቆርጫለሁ።
እንዲህ አትሁን። አንተ ምንም አላጠፋህም።
እንዳላጠፋው በአማልክቶቹ ስም እምላለሁ። ለእመቤት ዙለይካ ምን እላታለሁ? ዙለይካ ካወቀች ትቀጣኛለች።
ምን ሆናችሁ? ምን እየተፈጠረ ነው?
ምን ይሻለኛል? ወይኔ እድሌ! እንዳላጠፋው በአማልክቶቹ ስም እምላለሁ።
ምንድን ነው የሚለው ሩዳሙን? በቤተ መንግስታችን የሌለ አዲስ ባህሪ።
መጋዘኑን ሰርስረውት ገቡ እመቤቴ። ጠዋት ወደ ውስጥ ስገባ ምንም የቀረ ነገር የለም። ምን ይሻለኛል? ጠባቂዎቹን ሁሉ ማሰናበት አልነበረብሽም። ይህን ሁሉ ቦታ እንዴት ብቻዬን መጠበቅ እችላለሁ?
ተስፋ የለኝም። ማን እንደነበረ ባቅ ገለው ነበረ። ወይኔ እድሌ! ምን ይሻለኛል?
በቃ ጩኸትህን አቁም። የምን ማስመሰል ነው?
ነገሩ አንዴ ተከስቷል። ከአቅምህ በላይ ምንም ማድረግ አትችልም።
አመሰግናለሁ እመቤቴ፣ አመሰግናለሁ።
እየመጣው ነው። ወደ ውጭ ተመልከች። እንዲህ በሚያምር ሳህን የሚበላ ምግብ እንዴት ይጣፍጥ ይሆን? እንሂድ።
ይህንንማ እመቤት ዙሌይካ በጣም ትወደዋለች። አስቀምጪው። ጥሩ እየሰራሽ አይደለም።
የተሰጠን ደሞዝ መች ይበቃናል? እመቤቴ እንደሆነ አርጅታለች፣ ምንም አያስፈልጋትም።
እመቤቴ፣ ከጌጣጌጥ ማስቀመጫ ሳጥንሽ ምንም አላጣሽም?
የአንገት እንቁዬ ጠፍቷል።
ማን እንደወሰደው ጠርጥሬያለሁ። ካልሸሹ ልድረስባቸው። እናንተ ቁሙ! ሩዳሙን እንዳይወጡ ያዛቸው።
ወዴት ነው? ምን እየደበቅሽ ነው?
ይኸው ነው የሰው ልጅ የመጨረሻ ፍቅር።
እስክትሞቱ ድረስ መቀጥቀጥ ነበር። መቀጣጫ ለማድረግ ዛዌራ መላክ ነበር።
እናንተ አሁንም አገልጋዮቿ ናችሁ። በጉልበታችሁ ደቁና ይቅርታ ጠይቋት። ተንበርክካችሁ ምህረት ጠይቋት።
ሁለተኛ እንዳላያችሁ ከፊቴ ራቁ። ከቤተ መንግስት አስወጧቸው።
እኔ እናንተም ብሆን ራሴን አጠፋ ነበር። ራሴን ናይል ውስጥ ከት ነበር።
አሁኑኑ ከዚህ ውጡ፣ ካልሆነ ግን በሰይፍ አንገታችሁን ነው የምቀለው። አሁን ሂዱ።
አማልክት
ይጠብቁሽ እመቤት፣ እናመሰግናለን።
ሂዱ ከዚህ።
ይህን ሁሉ መዓት ጫንቄ ይሸከመው ይሆን? ትናንት መጋዘን ሰረሰሩ፣ ዛሬ ደግሞ ጌጤን ይዝረፉኝ፣ ነገ ደግሞ
እመቤቴ፣ መጋዘኑ ከተዘረፈ በኋላ የእነዚህ ምስኪኖች ሕይወት እየከፋ ነው።
በዩዘርሲፍ አዲስ ሕግ መሰረት በመንግስት እርሻ የሚያርሱ ሁሉ የመሬቱ ባለቤት እንደሚሆኑ ሰምቻለሁ ልበል?
ልክ ነሽ ብሏል። የመንግስትን መሬት ይወርሳሉ። ሁሉም ባስገባው የስንዴ መጠን ይከፈሏል።
እኔስ ብሆን የዩዘርሲፍን ቸርነት ብከተል ምን ይጎልብኛል? ከአሁን ጀምሮ እናንተ ነፃ ናችሁ።
ያለኝን የቤተ መንግስት እርሻ ሁሉ ሰጥቻችኋለሁ፣ የምትዘሩበትንም ጭምር።
እናመሰግናለን እመቤቴ።
ረሃባችሁን ማስታገስ የሚችል አቅም የለኝም። ሰርታችሁ የምትበሉበትን ልስጣችሁ እንጂ የቤተሰባችሁን እና የራሳችሁን ቀለብ ቻሉ።
የእመቤታችንን ቸርነትና ለጋስነት መቼም አንረሳውም። እመቤት ዙሌይካን አማልክት ይጠብቋት። ለቸርነትሽ እናመሰግናለን።
አፍቃሪ የተፈቃሪ ባህሪ መላበስ አይኖርበትም። ዩዘርሲፍ የድሆች አገልጋይ መሆኑን ሳስብ ስለምን ዙሌይካ ሳትከተለውም እላለሁ። ዩዘርሲፍ ለራሱ ምንም አይነት ጥቅም ካልፈለገ ለዙሌይካስ ቢሆን ምን ያደርግላታል?
ያሉሽ እኮ እነዚህ እርሻዎች ብቻ ናቸው። አንቺስ እንዴት ትኖሪያለሽ?
ይህ ሁሉ ለእኔ ምን ያደርግልኛል? አስፈላጊ ከሆነ ያለሁበትንም ቤተ መንግስት እሰጣለሁ። እኔ ይህን ያህል ስለ እርሻ መቆጣጠር አልችልም። እነዚህ ምስኪኖች ደግሞ በረሃብ ሊያልቁ ነው። ችግራቸውን የሚፈቱበትን መፍትሄ እራሳቸው ይፈልጉ።
እኛስ ምን ልንሆን ነው? ህይወታችንን ለረሃብ አጋልጠን እንስጥ?
ያለው ይበቃናል። አታስቢ፣ ረሃብ አይገለንም። ምን ሆናችሁ? እዚህ ለምን ተሰበሰባችሁ?
የት ነበርሽ እመቤቴ? አንዷ አገልጋይ ከቤተ መንግስቱ በፍጥነት ስትወጣ ነበር። በልብሷ የሆነ ነገር የደበቀች ትመስላለች።
ለመከታተል ሞክረን ነበር፣ ነገር ግን ተሰወረችብን።
ምን እንደሸሸገች አልገመታችሁም?
ለማየት ሞክሬ ነበር እመቤቴ። የእርሶ ልብስ ሳይሆን አይቀርም።
ሩዳሙን ምን ይሰራል? ለካ ከኔ ጋር የተቸገሩትን ሲጎበኝ ነበር። ለነገሩ ምን ይሰራልኛል? ልብሱ አስፈልጓት ከሆነ ትውሰደው። አሁን ለእኔ ምንም አያስፈልገኝም። የውስጥ ደስታ ከሌለኝ ገጽታዬ ቢያምር ለእኔ ምን ሊጠቅመኝ?
እመቤቴ ከፈቀደችልኝ እረፍት ማድረግ ፈልጌ ነበር።
ወዴት?
ቤተ መንግስት ውስጥ ምንም አልሰራም። መኖሬም ጥቅሙ አይታየኝም። እኔ ወታደር ነኝ። ሀገሬን ለመጠበቅ ከሰራዊቱ ጋር መቀላቀል ይሻለኛል። እዚህ መቀመጤ ጊዜንና ጉልበቴን ማባከን ይመስለኛል እመቤቴ።
እኛ ግን እዚህ በጣም እንፈልግሃለን ሩዳሙን።
እኔም ብሆን በጣም እፈልጋችኋለሁ። በየዕለቱም እየመጣሁ አያችኋለሁ።
እኔ ምንም መወሰን አልችልም። ልብህ ያዘዘህን ፈጽም።
ከአላህ ነብይ የምጠብቀውም ይህንኑ ነው። የእሱ ትንበያ እውን እንደሚሆን እርግጠኛ ነበርኩ። የመልእክቱን ይዘት በደንብ አውቀኸዋል?
አዎ የተከበሩ ንጉሥ ሆይ፣ ከ5 ዓመታት በፊት እዚሁ ቦታ ላይ ንጉሥ አክነቱን በተገኙበት የአሙን አገልጋዮች ውድቀት የሚጀምረው እህል ማከማቸት ሲጀምሩ ነው ብሎ ነበር።
እዚህ መልእክት ላይ እንደሰፈረው ጎተራ መሙላቱ 5 ዓመት አልፎታል። ክምችታቸው ሁሉ ተበላሽቷል እያለ ነው።
ጥንቃቄ ልናደርግ ይገባናል። ስንዴ ከሌለ እንዳይዘርፉን ልንጠብቃቸው ይገባናል።
የቤተ አሙን አገልጋዮች እንደከሰሩ ሁሉም ሰው ማወቅ ይኖርበታል።
ከሰው የሰበሰቡትን ስንዴ ብል ከበላው ሰዎቹ ራሳቸው ይነሱባቸዋል።
በመጀመሪያ በጥንቃቄ ልንከታተላቸው ይገባል። ኋላም በበቂ ሁኔታ መቼ እንዳከማቹ ይገልጹልናል።
ነገሩ ልክ ነው የተከበርክ አለቃዬ። ሁሉንም ጎተራ አንድ በአንድ አይቻለሁ። የቀረ የለም፣ ተበላሽቷል፣ በሙሉ በስብሷል።
ሁሌም ቢሆን ዕቃ የምናከማችበት መጋዘን ነበር። ከድርቁ መከሰት በፊት ማድረግ የሚገባንን ምንም ነገር አላደረግንም። ስንዴ መጋዘን ውስጥ ከ2 ዓመት በላይ መቆየት እንደማይችል ባለማወቃችን እናዝናለን።
ከ3ና 2 ዓመታት ወዲህ የተከማቸውም ተበላሽቷል።
ስንዴውን ናይል ውስጥ ለምንድን ነው የሚጨምሩት? ሰዎቹ አብደዋል መሰለኝ። ሰዎች ስንዴ በሚያከማቹበት ጊዜ ምን የሚሉት ስራ ነው?
ታላቁ አዛዥ ሆሪኖፕ ለመግባት ፍቃድ እየጠየቀ ነው።
ያለ ጥሪ በመምጣቴ ይቅርታ ይደረግልኝ። የቤተ አሙን አገልጋዮች ስንዴ ናይል ውስጥ ሲጨምሩ አይቻለሁ ብሎ ስለነገረኝ ነው የመጣሁት። በአስቸኳይ መናገር እንዳለብኝ ስላመንኩ ነው የመጣሁት። በጣም አስቸኳይ ጉዳይ ነው። ኢሃጂብ፣ የዩዘርሲፍን አማካሪ ማሊከን በፍጥነት ጥራልኝ። ሰዎች የእነዚህን አገልጋዮች ስራ ማየት አለባቸው። የተከበረ ዩዘርሲፍ ይህ ስንዴ እንደሚበላሽ ቀደም ብሎ አውቆት ነበር።
የተከበሩ ንጉሥ ሆይ ምን ልታዘዝ?
ሆሪኖፕ የቤተ አሙን አገልጋዮች ያከማቹትን ስንዴ ናይል ውስጥ እየጣሉ እንደሆነ አሁን ነገረኝ። አሁኑኑ ወደ መርሳ ከሰዎች ጋር ሂድና ጉዳዩን በደንብ እንዲያዩ አድርግ።
አዎ፣ ጊዜው አሁን ነው። የቤተ አሙን አገልጋዮች የሰውን ንብረት ምን እያደረጉ እንደሆነ ማየት አለበት።
የዩዘርሲፍ ትንበያ በፍጥነት መሆኑ እንዴት ይገርማል!
ማሊክ፣ አሁን ፍጠን፣ ምን እየሆነ እንደሆነም አጣራልኝ።
ሄይ፣ ምን እየተካሄደ ነው? ምን እያደረጋችሁ ነው?
ስንዴውን ለምን ለናይል?
ለሰዎች ማዘን ትታችሁ ለውሃ እየገበራችሁ ነው። ግብፅ ድርቅ እየጠበቃት ነው እየተባለ እናንተ በስንዴ ትጫወታላችሁ።
ወይ ጥፋቴ! ነገሩ ሁሉ እንዲሆን ተጋለጥን።
አሙን ከጉድ ያውጣል።
የዩዘርሲፍ ትንበያ እውን ይሆናል ብዬ አላሰብኩም፣ ግን ይኸው ተከሰተ።
እንሂድ፣ የሰው ፊት ሳይገርፈን እንሸሽ። የሕዝቡን ዓይን ማየት አልቻልኩም። በሉ እንሂድ።
ይህ ስንዴ ከጥቅም ውጭ ሆኗል።
ብል በልቶት የለ ደግሞም ጠቁሯል። ሰዎች ለመሰብሰብ የለፉትን ስንዴ እንዲህ አድርጉት።
ያከማቹት ስንዴ ሁሉ እንዳይሆን ሆኗል። ምንም ጥንቃቄ አላደረጉበትም። ይህንን ሥራ በሌሊት ያደረጉትም ከሰው ዓይን ለመሸሽ ሲሉ ነው። ሰዎቹ ሆይ ተመልከቱ፣ እስኪ ስንዴውን ተመልከቱት። የቤተ አሙን አገልጋዮች ሰውን ማዳን አልነበረባቸውም? ይህ ነው ሰውን ማገልገል ማለት። በድርቅ ዘመን ስንት ሰው ከሞት ይድንበት ነበር። ይህንን ስንዴ ለማከማቸት ስንቱ ገበሬ ላቡን ሰጥቷል። እስኪ ንገሩኝ፣ ምን ያህል ለፍተዋል? ገንዘባቸውን አባክነዋል። ይህ ምንም ሳይታወቅ የማከማቸት ውጤት ነው። የቤተ አሙን አገልጋዮች ሰዎችን ከችግር ከማዳን ከመከራ ከመታደግ ይልቅ ሆዳቸውን ለመሙላት ሲሯሯጡ ይኸው እንዲህ አደረጉን።
በቤተ አሙን አገልጋዮች ላይ እርግማን ይውረድ።
በቤተ አሙን አገልጋዮች ላይ እርግማን ይውረድ። በቤተ አሙን አገልጋዮች ላይ እርግማን ይውረድ። በቤተ አሙን አገልጋዮች ላይ እርግማን ይውረድ። በቤተ አሙን አገልጋዮች ላይ እርግማን ይውረድ።
ይህ ደግሞ ሌላ የመከራ በር። ከሕልም ፍቺው በኋላ እኛንና አሙንን ለማዋረድ ሌላ መንገድ አገኘ።
በአሙን ቤተ አምልኮ ላይ ሰዎች ምን ያህል እምነት እንዳጡ ተመልክታችኋል። በስንዴ መጋዘን ምክንያት የደረሰብን ውርደት።
ይህ ሌላ ጦርነት ነው። ዩዘርሲፍ እንዲህ ያለ ስህተት ቢፈጽም አንተወውም ነበር።
በጣም ጥሩ፣ ደህና ብለሃል። ወሳኝ ነጥብ አንስተሃል። ዩዘርሲፍ ከእኛ በተደጋጋሚ ማስጠንቀቂያ እንደደረሰው እኛም የእጃችንን እናገኛለን። እኔ ተስፋ ቆርጫለሁ። ለሰው እንዲህ በሉልኝ፣ ቤተ አሙን ስንዴ ማከማቸት ከተሳነው ዩዘርሲፍስ ቢሆን ከዚህ የተለየ ምን ያጋጥመዋል? የቤተ አሙን ስንዴ በ5 ዓመት ውስጥ ከተበላሸ ለ7 ዓመታት የሚቆየው ደግሞ የባሰ ይበላሻል በሏቸው።
ስንዴ ማከማቸት ይህን ያህል የማያዋጣ ከሆነ ዩዘርሲፍ ለምን ስንዴያችንን ያበላሽብናል?
ልክ ብለሃል።
ዩዛርሲፍ ራሱ ባዘጋጀልን ስል ጎራዴ ልኩን እናሳየዋለን።
በርካታ ሰዎች ተሰብስበው አይተዋል። አገልጋዮቹ የፈጸሙትንም በደል በአንድ ላይ ተቃውመዋል። ሰራተኞችና ገበሬዎችም በዚህ ስራቸው ተበሳጭተዋል።
እኛ መሃላቸው ባንሆን ኖሮ አገልጋዮችን ሁሉ ጨርሷቸው ነበር።
ይሄማ ግልጽ ነው። ሰዎች ለፍተው ያስቀመጡት ነገር ሲጠፋ እንዴት አይቆጫቸውም? ድርቅ በዚህ ዘመን መከሰቱ አይቀር።
በቤተ አሙን አገልጋዮች ላይ ሰዎችን በማሳደማችሁ ተደሰታችሁ?
ለምን አልደሰት? አሙን ጠላቴ ነው። ጠላቱ ሲሸነፍ የማይደሰት ማን አለ?
ለዘመናት አሙን በግብጽ ምድር ሲመለክ ኖረዋል። በርካቶች ከአምልኮ መንበሩ ሊያወርዱት ሞክረው አልተሳካላቸውም። በእርግጠኝነት እናንተም አይሳካላችሁም።
በእነሱ የተቆጡት ግን ሰዎች ናቸው፣ የተበደሉ ሰዎች።
የቤተ አሙን አገልጋዮች ዩዘርሲፍም የሚገጥመው ይኸው ነው ብሎ ቢከራከሩስ? ምንም አጥጋቢ ምላሽ የለንም። ዩዘርሲፍን ከዚህ በፊት ይህንን ጠይቄው ነበር። በሚፈጽመው ተግባር ሁሉ አሳማኝ መረጃ እንደሚኖረው እርግጠኛ ነኝ።
የሰዎችን ስንዴ እያወቀ ማበላሸቱማ ግልጽ ነው። ዩዘርሲፍ ለሰዎች ምን እንደሚመልስላቸው እናያለና።
ዩዘርሲፍ እንዳልተሳሳተ በጣም እርግጠኛ ነኝ። ላደረገው ሁሉ አጥጋቢ ምላሽ ይኖረዋል።
ምንም ማለት አይችልም። ዩዘርሲፍ ያከማቸው ስንዴ ምንም አልሆነም እያልሽ ነው?
እኔ ምንም አላውቅም። ይህ ጉዳይም አይመለከተኝም። እኔ ማወቅ የምፈልገው ዩዘርሲፍ ወደ ጢባ መጥቷል ወይንስ አልመጣም የሚለውን ነው። ምንም የሰማችሁት ነገር የለም?
አዎ እመቤቴ፣ የሰማሁት ነገር የለም።
እስካሁን ወደ ጢባ አልመጣም እመቤቴ።
እኔም ማዝነው ጢባ መጥቶ ሳላውቅ ከሄደ ነው።
አትጨነቂ እመቤቴ፣ ወደ ጢባ ከመጣ ማወቃችን አይቀርም። ስንሰማ እንነግርሻለን።
ቃል እንገባልሻለን።
እርግጠኛ ሁኚ እመቤቴ፣ አታስቢ።
ዩዘርሲፍን ከልቤ አፈቅረዋለሁ። ለአንድ ጊዜ እንኳን ባየሁት ማየት ይኖርብኛል።
ስለዚህ ወደ መንፊስ መሄድ አለብኝ እያልክ ነው?
የተከበረው ንጉሥ ከፈቀደልኝ።
የዩዘርሲፍ ናፍቆት ከቀን ወደ ቀን እየጨመረብን ነው። ጢባ ላይ ስለተፈጠሩት ነገሮች አሳውቀው። በጣም ለአሳሳቢ ጉዳይ እዚህ እንደምንፈልገውም ንገረው።
በጣም አሳሳቢ ጉዳይ ነው። እዚህ መፈጸም የሚገባው አንገብጋቢ ስራ አለ። በጣም እንደሚፈለግ ንገረው።
መልእክቱን አደርሳለሁ።
ምን አይነት ሴራ እንደሸረቡበት አላወቅም።
ሚሚሳቡ፣ ይህ ሞኝነት አይደለም? ይህን ሁሉ ስንዴ ከነዘለላው ከማከማቸት ይልቅ በቀላሉ በአንድ ጎተራ መሰብሰብ እየተቻለ ይህን ሁሉ መገንባት የዋህነት አይደለም? እነዚህን አሳዛኝ ምስኪን ሰዎች ይህንን ጎተራ በመገንባትም ባላስቸገረ ነበር።
ምን እልሃለሁ? የተከበረው ዩዘርሲፍ ያውልህ እየመጣ ነው። ራሱን ትጠይቀዋለህ። የአላህ ሰላም በአንተ ላይ ይሁን።
የአላህ ሰላም ባንተም ላይ ይሁን። ምን ነበር የአሙን አገልጋይ፣ ስንዴ ልታከማች ነው የመጣኸው?
አይ አይ፣ የተከበርክ አለቃዬ፣ አሉባልታ ሊነዛ ነው የመጣው። ይህን ያህል ጎተራ ለምን እንደተገነባ እየጠየቀኝ ነበር። የተወቃ ስንዴ ከአንድ ጎተራ በላይ እንደማያስፈልገው ነገረኝ።
ትክክል ብሏል። ይህንን ሁሉ ጎተራ ከምንገነባ አንድ ብቻ መገንባቱ በቂ ነበር። ያንን ብናደርግ ግን ታላቁ አገልጋይ አኒክማዊ የገጠመው አይነት ችግር ይገጥመን ነበር። አዎ፣ ይህ ሚስጥር ነው። ለ5 ዓመታት በሚስጥር ያቆየሁት ጉዳይ፣ ጌታዬ አላህ ያሳወቀኝ ሚስጥር።
ይህ ማለት እኛም ከነነዶ ስንዴውን ማቆየት እንችላለን ማለት ነው።
ሁላችንም ማድረግ እንችላለን።
ይህ የሚሆነው ግን ጎተራዎችን ለመገንባት ጊዜ ካለን ነው።
ስንዴው መች እንደሚበላሽ አውቀህ ነበር ማለት ነው?
ታውቃለህ አንተ አስተዋይ አገልጋይ፣ በድርቅ እንዳይጠቃ ሰውንና አገልጋዮችን ጨምረን ስናስተምር ነበር። አላህ የግብፅን ሕዝብ ነፃ እንዳወጣ አዞኛል። ሰዎች እንዴት ማከማቸት እንደሚገባቸው ቢያውቁ ጥቂቶች ብቻ ተርፈው የጢባ ምስኪኖች ሁሉ ባለቁ ነበር።
እንሂድ።
ሰላም ለአላህ ነቢይ ይሁን።
ሰላም ላንተም ይሁን። የጢባ ወሬ እንዴት ነው ማሊክ?
ነገሮች በተገቢው ሁኔታ እየሄዱ ነው። ይህ የተከበርክ አለቃዬ፣ የቤተ አሙን አገልጋዮች በጣም ተቆጥተውብሃል። ንጉሥ አክነቱንና እመቤቴ አንተን ለማግኘት ጓጉተው እየጠበቁህ ነው። እንድታገኛቸው ትመጣ ዘንድ አጥብቄ እንድነግርህ አደራ ብለውኛል።
በጣም ጥሩ። ኒሚሳቡ ቀድመህን ወደ ጢባ ሂድና ዛሬ እንደምንደርስ ንገራቸው።
ታዛዥ ነኝ አለቃዬ።
ለአሳሳቢ ጉዳይ እንደጠሩኝ ይሰማኛል።
ኒሚሳቡ፣ ኒሚሳቡ፣
ሩዳሙን።
ከዩዘርሲፍ ጋር እኮ መንፊስ መሆን ነበረብህ። ታዲያ እዚህ ምን ትሰራለህ?
የመጣሁት የተከበረው ዩዘርሲፍ ወደ ጢባ እየመጣ መሆኑን ለንጉሱ ልነግረው ነው። ይሄው። አንተስ እዚህ ምን ታደርጋለህ?
እኔ የመርሳን ወደብ እንድጠብቅ ታዝዤ ነው።
አንተን በማግኘቴ ተደስቻለሁ። ዩዘርሲፍ ወደ ጢባ በቅርብ እንደሚመጣ ማሳወቅ አለብኝ። ልሂድ። በጣም ብዙ ማወራልህ ነገር አለ።
ቦሮም ሪያስ፣ ወደ ኩቲባር ቤተ መንግስት አሁኑኑ ሂድና ለእመቤት ዙሌይካ የምትጠብቂው ሰው ወደ ጢባ እየመጣ ነው በላት።